ኡሜ ኡሜ ደጌ ክብሬ ናት ማረጌ፣ ኡሜ ኡሜ ሽታ አንቺ ያላህ ስጦታ።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የፎዚ ቤተሰቦች ሰላም ሰላም ብያለሁ። በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልልኝ። አህባቢ መተናል ዛሬም በሌላ ታሪክ ማለት ነው። ፋጡማ ቢንት ሙሐመድ ረዲየላሁ አንሃ በሚል ታሪክ መጥቻለሁ። ክፍል 1። ፋጡማ ቢንት ሙሐመድ ረዲየላሁ አንሃ። ፋጡማን ያስደሰተ አላህን እንደ አስደሰተ ነው። እሷን ያስቆጣ አላህን እንዲያስቆጣ ነው። አባቷ ረሱል ሰለላሁ ዐለይሂ ወሰለም። የሙሐመድ ሰለላሁ ዐለይሂ ወሰለም እና የኸዲጃ ረዲየላሁ አንሃ አምስተኛ ልጅ የሆነችው ፋጡማ ረዲየላሁ አንሃ አባቷ ከሁለት ነገር ተለይተው ወደ መካ ተራራ በመዝለቅ ስለ ፍጥረተ ዓለሙ ማሰላሰል፣ መመራመርና ማስተንተን በጀመሩበት ወቅት ተወዳጅ ይህ ጊዜ ተወለደች። ይህ ጊዜ ታላቅ እህቷ ዘይነብ ረዲየላሁ አንሃ አልአሰል ኢብን አልረቢያህ ረዲየላሁ አንሁ የተባለ ግለሰብ ከማግባቷና እንዲሁም ሩቅያና እሙ ኩልሱምን የአባታቸውን አጎት የሆነውን የአቡላሀብን ልጆች ከማግባታቸው ቀደም ይላል። ትንሿ ፋጡማ ረዲየላሁ አንሃ እህቶቿ አንዷ ከሌላዋ በመከተል ከባሎቻቸው ጋር ለመኖር ቤታቸውን እየለቀቁ ሲሄዱ ገና ጨቅላ ነበረች። የትዳር ትርጉሙና እህቶቿም ለምን ቤታቸውን እየለቀቁ እንደሚሄዱ የሚገባት ነገር አልነበረም። ብቻ በእጅጉ ተወዳቸው ስለነበር ሲለዩት ሀዘንና ብቸኝነት ተሰማት። ፋጡማ ረዲየላሁ አንሃ እህቶቿ በጋብቻ ምክንያት ቢለዩትም በቤት ውስጥ ፍጹም ብቻዋን አልነበረችም። የአሚና ደንግጦር የነበራቸውና ነቢዩን ሰለላሁ ዐለይሂ ወሰለም ከመውለዳቸው ጀምሮ ትንከባከባቸው የነበረች አሳዳጊ እናታቸው በረካ፣ ዘይድ ኢብን ሀሪስ እና ትንሹ የአቡ ጣሊብ ልጅ ዐለይሂ ረዲየላሁ አንሁም አጅማዒን የአባቷ ሙሐመድ ሰለላሁ ዐለይሂ ወሰለም ቤተሰብ በመሆን አብረዋት ይኖሩ ነበር። ከሁሉ በበለጠም እመት ኸዲጃ ረዲየላሁ አንሃ ከእርሷ አልተለየችም። ፋጡማ የእናቷና የበረካ ረዲየላሁ አንሁም እንክብካቤ አልተለያትም። በ2 ዓመት ዕድሜ ይበልጣት የነበረው የአጎቷ ልጅ አሊ በጨቅላነቱ በሞተው በወንድሟ በአልቃሲም ምትክ ወንድም ሆኗታል። ፋጡማ ረዲየላሁ አንሃ በአስተዋይነቷ ድንቅና ከእድሜዋ በላይ የምትገመት ልጅ ነበረች። የነቢዩ ሰለላሁ ዐለይሂ ወሰለም ተልእኮ የተጀመረው የእስላም መልእክትነት ለቤተሰቦቻቸው በማስተዋወቅና መላው የቤተሰብ አባል አላህን ብቻ እንዲገዛ በማስተማር ሲሆን፣ በዚህም ምክንያት ፋጡማ ረዲየላሁ አንሃ ገና የ5 ዓመት ልጅ እንደነበረች የአባቷ ነቢይነት ወሬ ከቤት ሰማች። የጥንካሬና የርህራሄ ተምሳሌት የነበረችውን እናቷ ኸዲጃም ረዲየላሁ አንሃ የአባቷን ተግባር በተመለከተ በሚገባ አስረድታታለች። ከዚያን ጊዜ ጀምሮ ትንሿ ፋጡማ ረዲየላሁ አንሃ ከአባቷ ጋር የነበራት ቀረቤታ የበለጠ እየተጠናከረ ለእርሳቸውም የነበራት ፍቅርም እየጨመረ መጣ። በተዘዋወሩባቸው የመካ መንገዶች ዘወትር በጎናቸው ጠፍታ አታውቅም። ካዕባን አብራቸው ጎብኝታለች። እንዲሁም ቀደምት ሙስሊሞች በድብቅ ከነቢዩ ሰለላሁ ዐለይሂ ወሰለም እየተገናኙ ለኢስላም ተልእኮ ማሳካት ቁርጠኝነታቸውን፣ አጋሪነታቸውን በቃል ኪዳን ሲገልጹ በስፍራው ተገኝታለች። አንድ ወቅት ገና 10 ዓመት ሳይሞላት አባቷን ተከትላ ወደ መስጂደል ሐራም ካዕባ ሄደች። በዚያም አባቷ ሂጅር በተባለው ስፍራ ላይ በቆመው ወደ ካዕባ ዙረው ጸሎት ሲያደርጉ ከጎናቸው ቆመች።
የነቢዩ ሰለላሁ ዐለይሂ ወሰለም ግንባር ቀደም ጠላት የነበሩ የቁረይሾች ጉግ ማንጉጎች በራሳቸው ላይ ጥቃትን ለመፈጸም በቦታው ተሰበሰቡ። ከእነርሱም ውስጥ አቡ ጀህል ኢብን ሐሽም፣ ኡቅባህ ኢብን አቢ ሙዐይጥ፣ ኡመያ ኢብን ኸሊፋና እንዲሁም ሸይባና ኡትባህ ይገኙበታል። ስድስት ነው። እሷም ያስቆጣ አላህን እንዳስቆጣ ነው። አባቷ ረሱል ሰለላሁ ዐለይሂ ወሰለም። የነቢዩ ሰለላሁ ዐለይሂ ወሰለም ቀደም ጠላት የነበሩ የቁረይሾች ጉግማንጉጎች በራሳቸው ላይ ጥቃትን ለመፈጸም በቦታው ተሰበሰቡ። ከእርሱም ውስጥ አቡ ጀህል ኢብን ሐሽም፣ ኡቅባህ ኢብን አቢ ሙዐይጥ፣ ኡመያህ ኢብን ኸሊፋና እንዲሁም ሸይባና ኡትባህ ይገኙበታል። እነዚህ ሰዎች በነቢዩ ሰለላሁ ዐለይሂ ወሰለም ጥቃት ለመድረስ መድረሳቸው ተጠጉ። ተንኮሉን ሲያስተባብር የነበረው አቡ ጀህልም ወዳጆቹን ማንኛችሁ ናችሁ የከብት የግመሎች አንጀት አምጥታችሁ በሙሐመድ ላይ የምትጥሉት? ሲል ጠየቀ። በተንኮለኝነቱ ይታወቅ የነበረው ኡቅባህ ኢብን አቡ ሙዐይጥም ጥያቄውን በተንኮለኝነቱ ይታወቅ የነበረው ኡቅባህ ኢብን አቢ ሙዐይጥም ጥያቄውን ፈጥኖ በመቀበል ጸያፍ የሆነውን ስራ ለመተግበር አንጀት ፍለጋ ተፈተለከ። ሽታው በአፍንጫ የሚበጥስ ቆሻሻ በማምጣትም ነቢዩ ሰለላሁ ዐለይሂ ወሰለም ሱጁድ ላይ በነበሩበት ጊዜ በላያቸው ላይ ወረወረው። የነቢዩ ሰለላሁ ዐለይሂ ወሰለም ወዳጅ አስሓባ የነበረው አብዱላህ ኢብን መስዑድ ረዲየላሁ አንሁ በቦታው ቢኖሩም በእነኚህ የከተማይቱ ሹማምነት ላይ ምንም አይነት እርምጃ መውሰድ አልቻለም። ታዲያ ፋጡማህ ረዲየላሁ አንሃ አባቷን ጠላቶቻቸው በዚያ ስሜትን በሚጎዳ ሁኔታ ሲያጠቋቸው ስታይ ምን ይሰማታል? እንዲሁም ይህቺ 10 ዓመት እንኳ ያልሞላት ልጃገረድ ምንስ ልታደርግ ይቻላታል? አዎ፣ ትንሿ ፋጡማ ረዲየላሁ አንሃ ለፈጣሪያቸው ሱጁድ እያደረጉ መሬት ላይ እንደተደፉ በነበሩበት አባቷ ላይ የተጣለውን ቆሻሻ በማስወገድ በቁጣና በልበ ሙሉነት ድርጊቱን የሚፈጸሙትን የቁረይሽ ውራዶች መሳደብ ጀመረች። እነርሱም በእርሷ ላይ አንዲትም ቃል ትንፍሽ አላሉም። ታላቁ ነቢይም ሰለላሁ ዐለይሂ ወሰለም ከሱጁዳቸው በመነሳት ሶላታቸውን ከጨረሱ በኋላ ጌታዬ ሆይ ቁረይሾችን የእጃቸውን ስጣቸው ሲሉ አላህን ለመኑ። ይህን እርግማን ሶስት ጊዜ ከደጋገሙ በኋላ በማስከተል እንዲህ አሉ። ኡትባህ፣ ኡቅባህን፣ አቡጀህልንና ሸይባን የእጃቸውን ስጣቸው። እነዚህን ሁሉ ብዙም ሳይቆዩ በበድር ጦርነት ላይ ተገድለዋል። በአንድ ወቅት ነቢዩ ሰለላሁ ዐለይሂ ወሰለም ፋጡማን ረዲየላሁ አንሃ አስከትለው ከካዕባህ በመዞር ላይ ሳሉ የቁረይሽ ወረበሎች ከበቧቸው። በልብሳቸው ለማነቅ ተያያዟቸው። በዚህን ጊዜ ፋጡማ ረዲየላሁ አንሁማ ሰዎች ለእርዳታ እንዲደርሱላቸው በእሪታ ተጣራች። ጩኸቱን የሰሙት አቡበክርም ረዲየላሁ አንህ በስፍራው ፈጥኖ በመድረስ ነቢዩን ሰለላሁ ዐለይሂ ወሰለም ለማስለቀቅ ቻሉ። በቁጣም ለመሆኑ አንድ ሰው ፈጣሪ አላህ ነው በማለቱ ትገድላላችሁን? በማለት ወቀሳ ሰነዘሩባቸው። ወረበሎቹ ለአቡበክርም አልተመለሱ። ይልቁኑ ከጭንቅላታቸውና ከፊታቸው ላይ ደም እስኪፈስ ድረስ ደበደቧቸው። በአባቷና በቀደምት ሙስሊሞች ላይ እየተፈጸመ የነበረውን አረመኔያዊ የቁረይሽ ነገር ጥቃት በታዳጊዋ ፋጡማ ረዲየላሁ አንሃ አእምሮ ውስጥ ልዩ ቦታ ነበረው። በመሆኑም ሁኔታዎችን በችልታ በመመልከት ፈንታ አባቷንና የተላኩበትን ዓላማ ለማገዝ የትግሉ አጋር ሆነች።
ምንም እንኳ ወጣት ብትሆንም እኩዮቿ ያደረጉትን በነበረው ጨዋታ ተሳታፊ ከመሆን ይልቅ የዚህን ፈታኝ ህይወት ቀማሽ ለመሆን በቅታለች። በእርግጥ በዚህ ፈተና ውስጥ ብቻዋን አልነበረችም። መላው የነቢዩ ሰለላሁ ዐለይሂ ወሰለም ቤተሰብ አእምሮ ቢስ ቁረይሾች ላደረሱት ጥቃት ሰለባ ሆናለች። ለምሳሌ ለነቢዩ ሰለላሁ ዐለይሂ ወሰለም የጥላቻ ድር ባደረበት ለአቡ ለሀብ ቤት ውስጥ በጋብቻ ምክንያት ይኖሩ የነበሩትን እህቶቿ ሩቅያና እሙ ኩልሱምን ከባድ ችግር ገጥሟቸው ነበር። የነቢዩ ሰለላሁ ዐለይሂ ወሰለም ልጆች ባልተቤቶች የነበሩት የኡሙ ጀሚልና የአቡ ለሀብ ልጆች ሲሆኑ ቀደሙኑ እመተ ኸዲጃ ረዲየላሁ አንሃ ልጆቿን ለጋብቻ በጠየቋት ጊዜ አንድ በእናታቸው ምላሰኝነት ሳቢያ ቅሬታ ተሰምቷት ነበር። መርሀባ አህባቢ፣ የዛሬ ቪዲዮአችን ይህን ይመስላል ማለት ነው። ቪዲዮውን ስትጀምሩ like like አድርጉ፣ ከቻላችሁ ደግሞ share አድርጉ ማለት ነው። ያው እንግዲህ ነገ ኢንሻአላህ በእዝኒላህ ቀጣይ ክፍል 2ን ይዘን እንመጣለን። እንግዲህ ያው ረመዳንም እየመጣ ነው። ቀናቶች ናቸው የቀሩን። እዛ አላህ ያድርሰን። ሰላማችሁ ብዝት ይበል። ሰላም ፍቅር ለሀገራችን፣ እኛንም በያለንበት አላህ ይጠብቀን። እንግዲህ መልካም ምሽት፣ መልካም አዳር ብያለሁ። ሰላም አለይኩም።
ኡሜ ደጌ ክብሬ ናት ማረጌ፣ ኡሜ ኡሜ ሽታ አንቺ ያላህ ስጦታ።